ስለቀጠለች ነው ጠላቶች እነዛ የሚጋልቧችሁ ሰዎች ለእናንተ እንኳን ዋጋ ሰጠው እንደ ሰው የሚያወሯችሁ አማራጭ ስለሌላቸው ነው። ኢትዮጵያ ቀጠለች። ኢትዮጵያን ለመነጀስ፣ ለመውጋት፣ ለመረበሽ እንደናንተ አይነት እቃ ስለማይገኝ ነው። ዛሬም እነዛ ሰው እናንተ ፊት መጥተው እንደ ሰው የሚቆጥሯችሁ እንጂ I think እንደናንተ የሚያሳፍር ነገር አለ ሁሉ ብዬ አላምንም። Because በፍሬው ስለሆነ የሚለካው ሰው ራሳችሁን ቢያንስ እንትን በሉ። በቃ no more ብለናል። No more ዘረኝነት። ኢትዮጵያ ትሻገራለች፣ ትቀጥላለች። ወደድንም ጠላንም እኛ አልንም አላልንም እኮ ነው። እኛ አሻጋሪ ሆንም አልሆንም ኢትዮጵያ ትሻገራለች። ጉዳዩ አሻጋሪ እንሁን ወይስ ታሪካችንን በምን እንጻፍ? ትናንት ሰዎች በሰሯት ሀገር የእኛ እናት አባቶች ኢትዮጵያውያን ሲጀመር ግዛት ለማስፋት ያ ቢቀር ደግሞ ግዛታቸውን ለመጠበቅ ይሰሩ ነበር። እኛ አሁን እያልን ያለነው ግዛቱን ለመቀነስ፣ ለመገንጠል፣ ለመቋረስ፣ ለመቧጨቅ በዚህ ልክ አሳፋሪ የለም። አድምጡት የምትሰሩትን። ለዚህ ነው ብዙ እዚህ ዜና ባነብ ምናምን ምናምን ቢል ሰው የማይወደው ምን ያደርጋል? ሰው የማይመገበው ምግብ ምንም ያህል ምግብ ብታዘጋጁ በቃ ሰው ካልዳነበት ምን ያደርጋል? እኔ ሰው እንዲድን ነው የምጠቀመው። እኔ እንዲጠቀም እንኳን እኔ የምጠቀመው ሰዎች ሲድኑ ስለሆነ። ግን ተናግሮ ከሰው ስንት ጠላት አፍርቶ ወዳጅ ካልተጠቀመበት አለ እኮ በእያንዳንዳችሁ ብዙ አቅም አለ እኮ። እኔ እዚህ ጋር መናገር ስጀምር እናንተ ጋር ደግሞ ያለው ትልልቅ አቅም እየወጣ አብረን እየተጋገን ያንን መለኮታዊ አቅም ተጠቅመን ሀገር ለማሻገር መሄድ ነው እንጂ እቃነት፣ ዘረኝነት የወለደውን ፖለቲካ እዩት። መለስ ዜናዊ ጎጃሜ ነው አሉ። የኛ ሰፈር ሰው ነው ማለት ነው። በራሱ ላይ ያላዘዘ ሰው፣ ራሱን ያላገኘ ሰው፣ ቁስ ሆኖ ታላቅ ፍጡርነቱን ታላቅ ሰውነቱን ያላገኘ፣ ያልጠበቀ፣ ያላስጠበቀ ሰው እንደዚህ ቢወረውሩት ምን ቢሉት ምንም ችግር የለውም። እነዛ ሰዎች ልክ እኮ ናቸው። ለምን እኛን የሚያዩን እንደሆነ ቁስ ነው፣ እንደ ሰው አይደለም። ጠቅላይ ሚኒስትር ዶክተር አብይ በምግብ ራሱን ያልቻለ ሰው ስለ ነፃነት ማውራት አይችልም። ዛሬ ጦርነት ጦርነት እያላችሁ በየቦታው ላይ ብትሉና እሱን ለማጥፋት በዛና በዚህ እየተሯሯጥን ዛፍ ባንተክል፣ ስንዴ ባንዘራ ወይም በምግብ ራስን ለመቻል አቅደን ባንፍጨረጨር ነገ ደግሞ በረሃብ እንሸነፋለን፣ ጦርነቱን ብናሸንፍም ተብሏል። Real ነው። አልገባን ብሎ ነው ወይ? እና አልገባን ብሎ አለመሆኑንና አውቆ አበድነት ወይም የሆነ I think በ syringe የሚሆን በምን የተለያየ ነው አሁን ያለው ሰው የሚመስል ጅኒ አጋንንት ሁሉ ይመስለኛል እንጂ የሰው ልጅ ፍጥረት አይደለም። Because የትኛውም ዓለም ላይ ሰው እንዲሞት መፈለግ የለብን። ለምን ሰው ይሞታል? ለምንድን ነው ሀገራት የሚጎዱ? ለምን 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 ምን ያደርግልናል? እንኳንስ ሀገራችሁ ላይ እንኳን እናት አባታችሁ ላይ እኔ ያገኘሁትን ትልልቅ ሰው እንትን ካልኩኝ ልክ አባቴን የተንከባከብኩት ነው የሚመስለኝ። አባቴን የትም ቦታ አገኘዋለሁ፣ ልጆቼን የትም ቦታ አገኛቸዋለሁ፣ እህት ወንድሞቼን የትም ቦታ አገኛቸዋለሁ። በአገኘሁት ቦታ ላይ ያሉ ሰዎችን ስንከባከብ ነው የኔን ቤተሰቦች ተንከባከብኳቸው ማለት ነው። የትኛውም ቦታ ላይ ሽማግሌዎችን ካከበርኩ እናት አባቶችን የሚያከብር ይመጣል። ህፃናትን የምወድ ማከብር የምንከባከብ ከሆነ የኔንም እንደዛ because የዘራ ነው ስለምናጭድ ማለት ነው። እና በዛ ልክ ሰውነት አይደለም ያላችሁ ብዬ የምለው የምታደርጉት መከራ በቤታችሁ እንደሚሆን በእናንተ ላይ እንደሚፈጸም አታውቁም ወይ? በ social media ላይ ቅድም ጀምሬ የተውኩት እያንዳንዱ የምታደርጉት ነገር ይኖራል። Scholarship ም ሆነ ማንኛውም የስራ እንትኖች ሲወጡ ወደፊት artificial intelligence ላይ data check ይደረጋል ማለት ነው። ቤተሰብ ምንድን ነው ሲሰራ የነበረው? ምንድን ነው የምታየው? ምንድን ነው የምታወራው? ምን ስታደርግ ነበር? ዛሬ እኛም ቢያበጣብጡም ቢያጋድሉም ቢያዳሙንም ነገ ለልጆቻቸው ለምን የማይነካቸው መስሏቸዋል። ግን artificial intelligence ያንን ነገር እያወጣ በያሉበት ያ ግፍ ለልጆቻቸው ይደርሳል ማለት ነው።
በዛሬው ዕለት በትግራይ ክልል ያለውን አጠቃላይ የፖለቲካ አስተዳደርና የጸጥታም እንዲሁም ሌሎች ተያያዥ ጉዳዮችን አስመልክቶ በክልሉ ካሉ የፖለቲካና የጸጥታ አመራሮች ከፌዴራል መንግስት አመራሮች ጋር ሰፊ ውይይት አካሂደዋል። በውይይቱም ላይ በክልሉ የሚታዩ ችግሮችን እንዴት በጋራ መፍታት እንደሚገባ ምክክር ተደርጓል። በተካሄደው ምክክርና ውይይት በተለይ አንኳር ጉዳዮች ላይ በተቀመጡ የጋራ አቅጣጫዎች መሰረት በጋራ ለመስራትና የክልሉ ሕዝብ የጸጥታም የመልካም አስተዳደርና የልማት ፍላጎት ለማሟላት አስቻይ ሁኔታ ለመፍጠር መግባባት ላይ ተደርሷል። በተለይም ከመኖሪያቸው የተፈናቀሉ ዜጎች ወደ ቀያቸው የሚመለሱበትን ሁኔታም፣ ታጣቂዎች ወደ መደበኛ ሕይወት የመመለስ ሂደትን በትኩረት የሚሰራበትና የሚሳለጥበት ሁኔታ ላይ መግባባት ተደርሷል። በተጨማሪም በክልሉ ያሉ የተፈጥሮ አጠቃቀም ህጋዊ በሆነ አግባብ የህዝብንና የሀገርን ጥቅም የሚያስጠብቅ እንዲሆን፣ ለህዝብ የሚቀርቡ የመንግስት አገልግሎቶች የሚሻሻሉበትና የህዝብን ፍላጎት የሚመጥኑ እንዲሆኑ ቀጣይነት ያለው ጠንካራ ስራ እንዲሰራ ተገቢው አቅጣጫ በውይይቱ ተለይቷል። በመጨረሻም ጊዜያዊ አስተዳደሩ ክልላዊ ምርጫ እስኪካሄድ ድረስ ያለበትን ኃላፊነት ለመወጣት በሚያስችለው አግባብ ላይ አቅጣጫ በማስቀመጥ ውይይት
እሺ፣ ይሄ እንግዲህ ይሄ ያላቸው እሰጥ አገባ እንዳለ ሆኖ እንደዛ ነው እንደዚህ ነው ቢባልም ወደ በጎ በሚወስድ ነገር ነው። ሌላ ከ DDR ጋር በተያያዘ የተለያዩ አሻጥሮች አሉ። እንደዚህ ነው፣ ጥበቃ ካላደረግንላቸው እነዛ ይሄ የኖሩበትን ነገር ሲጨንቃቸው ብቻ ወደ በጎ ነገር የተመለሱ ሰዎች ከዛ ነፃ ላይወጡ ይችላሉ። እሱን አውቀን እንሄድ ነው። በባለቤት እኛ ራሳችንን ማግኘት፣ ሰው መሆናችንን፣ በእኛ በማንኛውም ነገራችን ላይ ራሳችን ነገሩን በባለቤትነት ይዘን የመወሰን፣ የመረዳትና የማስረዳት አቅሙን መፍጠር፣ እሱን የያዝን እንደሆነ ያ ደህንነታችን ያ ማንነታችን ተጠብቆና ተጠብቀን ለመቀጠል እንችል ዘንድ ያየነውን በጎ ነገር ማበረታታት፣ ነውር ማውገዝ፣ ፖሊሱ ፖሊስ እንዲሆን ከበን ፖሊስ ማድረግ እኮ ነው። ፖሊስነት እዛ ሰፈር የሚወደደው ቀጥቃጭ ሲሆንና ሌባ ሲሆን ብቻ ከሆነ military ውን እያከራየ መሳሪያውን እያከራየ ዝርፊያ የሚፈጽም ፖሊስ ሁሉ ነበር። እዛ ላይ ነው የቆየነው እኮ። ሁሉም ነገር በጣም የሚያማምሩ ውድ ነገሮች እንዲበላሹ ታቅዶ ነበር የሚሰራው። የምንጨብጠው ነገር እንድናጣ። የአባይ ግድብ ጠቅላይ ሚኒስትር ዶክተር አብይ ሲጀምሩት ለምንድን ነው ጫጫታ የበዛው? ከዛ በፊት የነበረውን ዘመን እነ ከሌ ነው የሰራው፣ እነ ከሌ ነው የሰራው፣ ማንም ይስራው ይሰራ የሚለው ላይ ማውራት ሲገባን የለም እከሌ ነው የጀመረው እከሌ ነው። እንዲው ኢትዮጵያዊ ከሆን እና እንደ ኢትዮጵያ ካሰብን ለምንድን ነው ለመለያየት የምንጣደፈው? ለምንድን ነው ጃልሰኝ ሰላም ሲሆን ኧረ ዘመነም ቢሆንና ሰላሙንና በሰላም ይሄን ይሄን ይዘህ ግባ፣ ማስጠንቀቅ የምንችለው ካለ አስጠንቀቃችሁ ግባ የማትሉ? ነገር ግን ሞቱ እነዛ ልጆች አይሞቱም፣ አይቆስሉ። ከወዳ ያለውም አይደለም መቼም መሞገትና እንደዛ እንደዛ እንደ ኢትዮጵያ ብናስብ ይሄ ከሌ ነው የገባው ይሄ ከሌ ነው ብሎ የመገነጣጠልን አባዜ መቃዠቱ ለምን አልበቃም? ወልቃይትን ካልወሰድኩ ምን ካላልኩ ብሎ መቃዠቱ ለምን አልመጣም? መላው አገር መላው ኢትዮጵያ አገር ነው ከተባለ ያ ሰውና ያንንም በእውነት የሚቀበለው ከሆነ መቆራረጥ ለምን፣ ማነስ ለምንድን ነው ትልቅ ነው ብሎ ገልብጦ ማሰብ የሚያመጣው? ያ ቅዠት እንደማይሆን ይታወቃል። ኢትዮጵያ በሆነ በሆነ ነገር ትበተናለች፣ እንደዚህ ትሆናለች እያሉ የሚቃዡ እብዶች መቃዠት ይችላሉ። ያ እንደማይሆን ያውቁታል። ሰይጣንም ያውቀዋል። አይደለም አንድ ኮሎኔል ባለፈው ነግሬያቸዋለሁ። መድኃኔዓለም ይሄድላቸው፣ መድኃኔዓለምን ያግኙ፣ አላህን ያግኙት፣ ኢየሱስን ያግኙ፣ በየትኛውም ፈጣሪን ማግኘት ይችላሉ። ቢመጣ እነሱ ምን ሊሆኑ ነው? ሊቀጣቸው ሊያጠፋቸው ካልሆነ በስተቀር ሊለምኑበት ነው። እኔ ዶክተር ነኝ ስል ነህ፣ አዲስ አበባ ኬኛ ሲል ጀዋር አዎ አዲስ አበባ ነው ወሰዱት። ይሄን ስጋታችንን ከውስጣችን ለምንድን ነው የማናወጣው? ሁልጊዜ ተጎታች ሆነን እስከ መቼ ነው የምንቀጥለው? መለስ ዜናዊ ጎጃሜ ነው። አዎ ጎጃሜስ ቢሆን ምንስ ቢሆን እንደ ኢትዮጵያ የሚያስብ ሰው። ለዛ ነው ብሔርተኝነት የትም ቦታ ላይ ብትሆኑ የምታርፉበት ነገር በማሳጣት ጠላት ያቀደውን ማስፈጸም ብቻ የሚችልበት እጅግ የተረገመ ነው። ብሔርተኝነት፣ ዘረኝነት እጅግ የተረገመ ነው። የካፊሮች የከሃዲዎች መሰረትና መገለጫ ነው ነው የምለው። ከዛም በላይ ያ ረሱሉ ነብዩ መሐመድ ዘረኝነት ጥንብ ነው እንዳሉ የነካውን ሁሉ የሚያበላሽ ጎትተው ጎትተው በሽታውን አውርሰው ነው የሚጥሉት እኮ። የወጉትን ወግተው መድፊያውን ወይም ልክ እንደዛ በሉት የዘረኝነት በሽታ እነ ገዱን ማየት ትችላላችሁ። እነ ለማ መገርሳን የለማ ትልቅነት ስላልተናገረ ነው። መጀመሪያ የነበረውን ተስፋ ቢያጨልምብንም አንድ ቦታ ላይም ግን ምንም አላለም። ያ ትልቅነት ነው። በቃ ገዱን እዛ ጋር መግለጫ ወጣ ብለው በከሉት። ከዛ በኋላ ስለ ገዱ ሰባት ቤቱ ድረስ ሰራችሁ ጨርሱት ነው እንጂ የተባለው ጭብጨባ ነው እንዴ? የወደቀውን ለማልቀሻነት ይዘው የሚሄዱ የሚወድቅ ከጠፋም ራሳቸው ይጥሉና ያንን ይዞ የሚዞር ይሄ አስከሬን ቆጣሪ ፖለቲካችን መቼ ነው የሚቆመው? እንዲሁ አሁን የተሰደደው ነው የሞተውን ያን እየቆጠሩ አንድ ሰው ሲድን አንድ ሰው ሲበላ የማያወሩ ሰዎችን መስማት ራሱ በዚህ ልክ አስተውሎታችን መወሰዱን የሚያረጋግጥ ነገርና መከራን እያበዛን ያለነው እያንዳንዳችን ተመልካቾች ነን ብዬ እላለሁ። እኔ platform ኦችን እንዳልኳችሁ analyze እሰራ ባገኘሁት አጋጣሚ በሙሉ እንደዚህ አይነት observation ነው የምሰራው። ማን ምን ይውላል፣ የት ላይ ነው ያለው፣ የኔ ድርሻ እነዛን ነገሮችን መሰረት አድርጎ መደረግ ያለበትን ለማድረግ ያስችለኝ ዘንድ በዛ መልኩ analyze እሰራለሁና ብዙ ሰው ምን ላይ እንደሚውል አያለሁኝ ማለት ነው። ለማንኛውም ዜና መከላከያ ላይ የተወሰኑ ነገሮችን እናንሳ። ጽንፈኛው ቡድን ይጠቀማቸው የነበሩ የጦር መሳሪያቸውና ተሽከርካሪዎች ተይዘዋል ብሏል መከላከያ ሰራዊቱ። በሰሜን ሸዋ ዞን በአንጾኪያ ገምዛ ወረዳ የኮማንዶና አየር ወለድ እዝ ክፍለ ጦር ከወረዳው የጸጥታ ኃይሎች ጋር በቅንጅት ባደረጉት ኦፕሬሽን ልዩ ልዩ የጦር መሳሪያዎችን በቁጥጥር ስር አውያለሁ ብሏል። የክፍለ ጦሩ ምክትል አዛዥ ለ operational ወይም operational ኮሎኔል አበባው ሞላ ኦፕሬሽኑ ከመጀመሩ በፊት በንጹሃን ላይ አላስፈላጊ ጉዳት እንዳይደርስ ሲባል መረጃ የመሰብሰብና አካባቢውን የማጥናት ስራ ከወረዳው አመራሮች ጋር በጋራ በመሆን የተሰራ መሆኑን በጠቁመው በዚህም የቡድኑን አጠቃላይ እንቅስቃሴዎች በመለየትና በማረጋገጥ በተወሰደበት እርምጃ በርካታ ተዋጊዎችን መደምሰስና መማረክ ተችሏል ነው ያሉት። በክፍለ ጦሩ የሻለቃ አዛዥ ሻለቃ ተስፋዬ በላይነህ የክፍለ ጦሩ ሰራዊት በትላንትናው ዕለት በወረዳው የታጣቂ ኃይሉን ካምፕ በመክበብ ባደረጉት ኦፕሬሽን ታጣቂ ኃይሉ ይጠቀምባቸው የነበሩትን ባጃጅ፣ ሞተር ሳይክሎች፣ መሳሪያዎችና ተተኳሾችንም በቁጥጥር ስር መዋላቸውን ተናግረዋል። አሁን በጫካ የሚገኙ ኃይሎች አላስፈላጊ መስዋዕትነት ከመክፈል ይልቅ እጃቸውን በሰላም ለመከላከያ ሰራዊቱ መስጠት እንዳለባቸው አመላክተዋል። ያው ያለው ነገር ይህን እየሰማ አሁንም እንደዚህ እንዳትወጡ ጠላት ብትሞቱም ብትገሉም እንዳልኳችሁ ነው። እነሱ እኛ ዜናቸውንም ብንሞትም ብንገልም ለእነሱ መጫወቻ ነን። ከዛ ቀጥሎም ደግሞ መሞታችንና መግደላችን እንትን አለን ሲል በመካሰስ በዛ በረከሰ ፍርዳቸው ደግሞ የሚያጠቁበት ነገር ካለ እንደ ኢሰመኮ አይነቱ አንድ ቀን አይናገርም። የትውልድ በቁሙ ሞቶ የሚኖርበት ትምህርት ቤቶች ሲዘጉ፣ ልማት ሲስተጓጎል አንድ ቦታ ላይ ድምፁ አይሰማም። ነገር ግን እሱን ከቻልኩ ለማንበብ እሞክራለሁ። ለብቻው አንብቤ እዚህ download ለማድረግ እሞክራለሁ ብያለሁ። Because ማወቅ ስላለብን ማለት ነው። በሁርሶ contingent ማሰልጠኛ የምልምል ወታደሮች የስልጠና ማስጀመሪያ ተካሂዷል። በስልጠናው መክፈቻ ላይ ተገኝተው የስራ መመሪያ የሰጡት የሁርሶ contingent ማሰልጠኛ ትምህርት ቤት አዛዥ ኮሎኔል አዲሱ ተርፍሳ የኢትዮጵያን ሉዓላዊነት በአስተማማኝ መልኩ ለመጠበቅ በመልካም ፈቃደኝነት ላይ የተመሰረተ ውትድርናን ለመቀላቀል ወዳችሁና አምናችሁ በመምጣታችሁ በተቋሙ ስም ላመሰግናችሁ እወዳለሁ ብለዋል። ማሰልጠኛው ለምልምል ወታደሮች በእውቀት፣ በክህሎት፣ በአስተሳሰብ ላይ የተመሰረተ የዘመናዊ ወታደራዊ ሳይንስ ጥበብ የሚከተል የመደበኛ ሰራዊት አቅም ግንባታ ላይ ትኩረት የሚደረግ ወይም የሚያደርግ የብቃት ማረጋገጫ ስልጠና እንደሚሰጥም ነው ያረጋገጡ። እዚህ አንጻር ምልምል ወታደሮች ስልጠናውን ስታካሂዱ ሁለንተናዊ ወታደራዊ አቅም እንድትጨብጡ የሚሰጣችሁ ውስብስብ ፈተና በአግባቡ እንድትወጡና በስነልቦና፣ በሞራልና በወኔ ዝግጅት ሊኖራችሁ ይገባል። ከእናንተ የሚጠበቀው ወሳኝ ጉዳይም ይህ ነው ብለዋል። ምልምል ወታደሮች በስነ ምግባር በታነጹ አሰልጣኞች የሚሰጣቸውን ስልጠና እና ውይይት በሚገባ ተከታትለው በማጠናቀቅ ወደ ነባሩ ሰራዊት እንደሚቀላቀሉና ጸረ ሰላምና ጸረ ልማት የሆኑ ኃይሎችን እንደሚታገሉ ያላቸውን እምነት ኮሎኔሉ ተናግረዋል ማለት ነው። ሌላው በምስራቅ ቦረና እና በምስራቅ ጉጂ ዞኖች በርካታ የጦር መሳሪያዎች ተይዘዋል ይላል ሌላው የመከላከያ ዘገባ። በደቡብ እዝ የአንድ ክፍለ ጦር ሰራዊት በሽብር ቡድኑ ላይ እየወሰደ የሚገኘው የተጠናከረ እርምጃ ተከትሎ የሰላም አማራጭን የተከተሉ የሽብር ቡድኑ ታጣቂዎች በምስራቅ ጉጂ ዞን ሳባቦሩ ወረዳ ለክፍለ ጦሩ ሰራዊት እጅ እየሰጡ መሆኑን የክፍለ ጦሩ አዛዥ ኮሎኔል ኡመር ገለቶ ገልጠዋል።
ኦነግ ሸኔ በቀጠናው በስፋት እጅ እየሰጠና ቡድኑም እየተበታተነ መሆኑን በመጠቆም የህብረተሰባችን ዘላቂ ሰላም ለማረጋገጥ የክፍለ ጦሩ ሰራዊት በጸረ ሰላም ኃይሎች ላይ የሚወስደውን እርምጃ አጠናክሮ ይቀጥላል ወይም አጠናክሮ ቀጥሏል ብለዋል። በተመሳሳይ በኮሩ ስር የሚገኙ ሬጅመንቶች በምስራቅ ቦረና ዞን ጎሜል ደሎ ወረዳ ሲንቀሳቀስ በነበረው አሸባሪ ኦነግ ላይ በወሰዱት የተቀናጀ እርምጃ አንጸባራቂ ድል ያስመዘገቡ ሲሆን በተወሰደው እርምጃ አብዛኞቹ ሲደመሰሱ መትረጊስ፣ ስናይፐር፣ ክላሽና የእጅ ቦምቦችን መማረኩን የሬጅመንቱ አመራሮች ሻምበል አስቻለው በለጠና ሻምበል አሸናፊ ኪሮስ ገልጸዋል። ሰራዊቱ በአውደ ውጊያዎች ላይ የላቀ ጀግንነት መፈጸሙን ያብራሩት አመራሮች የሰራዊቱ የድል አድራጊነት ጉዞ ተጠናክሮ መቀጠሉንም ነው ያስገነዘቡት። ሌላው የሰላም ስምምነቱ ተከትሎ የሸኔ ታጣቂዎች ወደ ሰላም እየተመለሱ ነው ይላል የመከላከያ ሰራዊት ሌላኛው ዘገባው ማለት ነው። በምስራቅ ሸዋና ደቡብ ሸዋ አካባቢ ሲንቀሳቀሱ የነበሩ 18 የሸኔ ታጣቂዎች በቅርቡ የተደረገውን የሰላም ስምምነት ተከትሎ ወደ ሰላማዊ ሕይወት መመለሳቸውን የገለጹት በቀጠናው የሚገኘው ክፍለ ጦር አዛዥ ኮሎኔል ናስር አባዝናብ ናቸው። አባላቱ 14 ክላሽንኮቭ፣ አንድ ስናይፐር፣ 447 የክላሽ ጥይት፣ 20 የስናይፐር ጥይት፣ 28 የክላሽ ካዝና እና ሁለት ቦምቦችን በመያዝ ነው የተቀላቀሉት ወይም የገቡት ማለት ነው። በቀጠናው የሚገኘው ክፍለ ጦር በተሰጠው ቀጠና ላይ እየተወጣቸው ባሉ ግዳጆች ከህብረተሰቡና ከጸጥታ ኃይሎች ጋር በቅንጅት እየሰራ መሆኑን የገለጹት አዛዡ ሸኔ ታጣቂዎች የሚንቀሳቀስባቸውን ቀጠናዎች ነፃ በማድረግ የህዝቡን ሰላም እያረጋገጠ ነው ብሏል። ይህ ተጠናክሮ ባለበት ሁኔታ መንግስትና ህዝብ ያቀረቡላቸውን የሰላም ጥሪ የተቀበሉ ታጣቂዎች ወደ ተሃድሶ ማዕከል በመግባት ወደ ህብረተሰቡ እንደሚቀላቀሉም ነው የተናገሩት። ከኦሮሞ ህዝብ ወጥተን የኦሮሞ ህዝብን ሰላም መንሳታችን ጸጽቶናል ያሉት ደሜ ጣሰውና ቶሎሳ መንግስቱ ህዝቡ ያቀረበውን የሰላም እድል በመጠቀም ሌሎችን የነሱን ፈለግ እንዲከተሉ ጠይቀዋል። የመከላከያ ሰራዊቱ ላደረገላቸውም እንክብካቤ ምስጋና አቅርበዋል። የደቡብ ምዕራብ ሸዋ ዞን ፖሊስ ወንጀል መከላከል ኃላፊ ኮማንደር ብርሃኑ ቱሉ በበኩላቸው የመከላከያ ሰራዊቱ በከፈለው መስዋዕትነት ቀደም ሲል ማለት ነው በጠላት ስር የነበሩ ቀበሌዎችም ነፃ መውጣታቸውን አረጋግጠዋል። ሌላኛው የሰላም አማራጭን ባልተቀበሉ ጽንፈኞች ላይ እርምጃ እየወሰድኩ ነው ሲል መከላከያ ይናገራል። በምስራቅ ጎጃም ዞን ደብረ ኤልያስ ወረዳ የሰላም አማራጭን ወደ ጎን በመተው በአካባቢ ባለፉት ጊዜያት ህዝቡን በመዝረፍ፣ በመግደልና በማሰቃየት የተሰማራው ጽንፈኛ ቡድን ላይ እርምጃ መወሰዱን የክፍለ ጦሩ ዋና አዛዥ ኮሎኔል ደርቤ ሽበሺ ተናግረዋል። አዛዡ ክፍለ ጦር ባካሄደው ስምሪትና ግዳጅ ጽንፈኛ ኃይሉን አመራሮች ጨምሮ ማለት ነው በርካታ ተዋጊዎችን በመደምሰስና በመማረክ የቀጠናውን ሰላም ለመመለስ ተችሏል ነው ያሉት። ጽንፈኛ ኃይሉ በቀጠናው በተደረገ ውጊያው ከየአካባቢው ያሰባሰባቸውን ጽንፈኞች አሰልፎብን የነበረ ቢሆንም በክፍለ ጦሩ አባላት ጀግንነት ከመደምሰስ እና ቀሪዎችን ወረዳውን ጥለው ከመፈርጠጥ አላለፉም። ሻምበል ታጁ ኢብራሂም እና መቶ አለቃ ፈንታውን አሰማ በቀጠናው የመጣውን የጠላት ኃይል በመቅጣት ተተኳሽና መሳሪያዎችን መማረክ መቻላቸውን ቀጠናውን ከጽንፈኛው ማጽዳታቸውንም አረጋግጠዋል ይላል። እነዚህን ይመስላል የዜና መከላከያ ማለት ነው። ስለዚህ በየትኛውም ቦታ ላይ ያለው ድሉ እንደቀጠለ ነው። የሚጠረገው ይጠረጋል። የሚገርመው ግን የሚያሳዝነው ግን እና ሰዎች ናቸው ወይ አይደለም አማራ ነኝ ምናምን የሚሉት ሰዎችስ ናቸው ወይ? የሰዎች እልቂት እንዳይቆም ዛሬም የሚሆነው ነገር እየታወቀ ነው። 1 ዓመት ከ6 ወር ሆኖ 4 ቀን 4 ኪሎ ያለው ይወራ የነበረውን ድንፋታና ምናምን ጭር ብሎ በየቤቱ እየታነቀ የሆነውን ነገር የሚወሰደው እርምጃ እየታየ ዛሬም የተረፈው እንኳን እንዳይተርፍ እያሸነፍን ነው ይላሉ። በዚህ ልክ ጠላትነት፣ በዚህ ልክ ክፉነት ወይ ዝም ቢሉ መሸነፋችሁን እሺ አትመኑ፣ ግን ዝም ብትሉ እንኳን የተረፉት ህይወታቸውን ያተርፋሉ። ሁሉ እስኪያልቅ ድረስ ግን እነሱ እያሸነፍን ነው። ያ ማለት በእልቂቱ ቀጥሉ እንደማለት ነው። እና ነውሩን እኔን ለማስተባበልም ራሱ ዘገባና እዛ አካባቢ ያለውን ነገር ማውራት የተውኩት ይሄ ሆን ተብሎ የሚደረግ ነገር ስለሆነ እንጂ በዚያ ልክ ምንም ነገር እንደሌለ እያየሁት የምኖርበት ቦታ ላይ ለምንድን ነው የማወራው በዚህ ልክ ብዬ የተውኩበት ነገር ነው የተፈጠረው። ሌላ አንድ እዚህ ከ DDR ጋር የተያያዘ ሊኖር ይችላል ነው። ለመሆኑ ግን አቶ ታዬ ደንደአ አንዱ ርዕሳችን ውስጥ የተካተቱ ነው። አቶ ታዬ ትናንት ተጠለፉ ተብሎ መፈታታቸው አንድ grievance የጩኸት ማዕከል ሆኖ እንትን አለ። ከዛ ተነሳና ደግሞ እንደገና ተጠለፉ ተብሎ ደግሞ ሾልኮ ወጣ እያልን የሾላለከ የምንለው ይሄ ዝም ብሎ ከማን መስማት መርጦ አለመስማት መርጦ አለመመገብ አይነት ችግር የፈጠረው አይነት የተናገሩትን ሁሉ የሚሰማቸው የሚያያቸው ሰው በመኖሩ ማስደንገጥ የግብዓት ምንጫቸውም ስለሆነ በዛ የቀጠሉ ሰዎች አሉና በዛ ምክንያት አቶ ታዬ ተጠለፉ ተብሎ ዛሬ ደግሞ ቤታቸው ገቡ ይሏቸዋል። የሚያወሩት እነዛው ሰዎች እንደዛ ሰው ለምንድን ነው፣ ምን እያሉ ምን እየተጫወቱብን ነው የሚለውንም እንድታዩ ነው። ዞሮ ምንም የሆነ ነገር የለም። እኔ አሁንም ያው ጅብ እየጮኸ ነው እኛ ሰፈር እንዲሰሙ። ስለዚህ ይሄ ድምፅ የሚፈራ ካለ በላይ እና የአቶ ታዬ ተፈቱ። እነዚህ ስልጣናችሁ ላይ የምትባልጉ ሰዎች ወይም በዛ ላይ ተጠግተው ክፉዎች በሽታ ባይበክሏችሁ ምን ይመስላል? እስኪ ራሳችሁን ጠብቁ፣ እንደው አትነካኩ። እስኪ ይሄው እነሱ ለጫጫታ ብቻ ነው ትታሰሩ ዝም። አሁን አቶ ታዬ ታሰሩ፣ በቃ ከታሰሩ በኋላ ማንም አላወራም ምንም። እኔ አቶ ታዬን የቃላቸውን የተናገሩትን ነገር በፌስቡክ ላይ የጻፉትን ነገር ባላይ ኖሮ ራሱ እኔም አንዱ የምናደደው ነበር። ለምን በጣም ጠንካራ ሰው ብዬ ከምላቸው ሰዎች ስለነበሩ ነው። ግን ጎትተው ጎትተው ያንሸራትቱና ከዛ በኋላ መልሰው ግን በቃ ሲታሰር ታሰረ አላልኩም፣ ንቃ፣ ሩጥ፣ አምልጥ፣ በጥብጥ እያሉ እነሱ ዳር ነው ያሉት። እነሱ የማያደርጉትን ሁሉ እኛ ላይ እንዲሞክሩ እድል መስጠት የለብንም። አቶ ታዬ መመለስ ይሄ ኃላፊነት ሲኖር የምንናገረውና የምንጽፈውም ነገር የሌሎችም ጭምር ስለሆነ በማስተዋል ብንናገር አብረን ደግፈነው የሄድንበትን ወቅት ደግሞ ስንታሰር ወይም የሆነ ነገር ሲሆን ሳይሆን ቀድሞ መናገርና በዛ ነገር ላይ ለመፍትሄው ከሆነ የምናስበው ከዛ ውጪ አለመናገር እንደውም ያስከብር ይሆናል። የሆነ ነገር ሲባል ተነስቶ እንዲህ ብዬ ነበር ብሎ ማለት ተገቢ አይደለም። ይሄን በድፍረት ነው የምናገረው። ሌሎችም እንትን እንዳትሉ ዛሬ እዛና እዚህ ጭብጨባ ስለበዛላችሁ ይኸው ሲሆን የምታዩት ነው። ጭብጨባ አይጠቅምም። ከዛ ይልቅ ሙያችሁን የለፋችሁበትን የደከማችሁበትን ትናንትና ስንት ዋጋ የከፈላችሁበትን ነገር ማንም ሌባ መጥቶ እንዲቀልድበት እድል ባትሰጡ እኔ የምለው እንደዛ ነው። ለጠቅላላ ነገሮች የታሰራችሁ አላችሁ፣ ብዙ መከራ የከፈላችሁ ሰዎች አላችሁና እነዚህ ተባዮች በስማችሁ በዝና በዛ በመከራችሁ ላይ ያመጣችሁትን ድል እንደገና ከእጃችሁ አውጥተው ለመበተንና ለእነሱ መነገጃ ለማድረግ የሚያደርጉትን ጥረት ብታመክኑት እናንተን ባይጠቀሙባችሁ የሚል አጠቃላይ ነገር አለ። የአቶ ታዬ ደንደአ ዛሬ ህዳር 26 2017 ዓ.ም ከእስር ተለቀው ያው ከቤተሰቦቻቸው ጋር ተቀላቅለዋል። የትናንትናው ዘገባ ደግሞ ምን እንደነበር check። የቀድሞ የሰላም ሚኒስትር ዴኤታ አቶ ታዬ ደንደአ ዛሬ እኩለ ቀን ደግሞ ሜክሲኮ ከሚገኘው የወንጀል ምርመራ ማዕከል ተለቀው ቤታቸው በመድረሳቸውን ባለቤታቸው ወይዘሮ ስንታየሁ አለማየሁ ለዶይቼ ቬለ ተናግረዋል። ነው ዶይቼ ቬለ እንዴት ነው ግን እንዲህ አይነት ነገሮች የሚያነበው? ለምንድን ነው ኮሪደር የማይናገረው? ታሰሩና አሰሩ፣ ተዘጋና አዘጉ፣ ገደሉና ተገዳደሉ ምናምን ነገር ላይ ለምንድን ነው ብላችሁ እንድጠይቁ ነው። ወይዘሮ ስንታየው እንዳሉት ጠዋት ቤተሰብ ሜክሲኮ ምግብ አድርሶላቸው ከተመለሱና ደህንነታቸው ከተጠየቁ በኋላ ዛሬ እኩለ ቀን ማቆየው እንዲወጡ ተወስኖ 7 ሰዓት ግድም መኖሪያ ቤታቸው ማለት ነው መድረሳቸውን አክለዎች እና ያሉበትን ነገር እንዳንሰማቸው በሚል ነው። Already ትናንት አሉ፣ ዛሬ እንደዚህ ሆነ። ይህን ለማለት አለ። ዋናው ትናንትና እንደዛ ብለው ያወሩ ሰዎች ዛሬስ ምን ብለው ያወሩ? ለምንድን ነው የማንጠይቃቸው? ትናንት ተጠለፉ፣ ማን የጠለፋቸው? የት ነው የሄዱ? ሙሉ ዘገባ ጠያቂዎች እንሁን እስኪ። አንድ ጥያቄ ጠይቋቸው፣ ብን ብለው ነው የሚጠፉት። ጽንፈኛ፣ ዘረኛ፣ ባንዳ፣ እነዚህ ገለባዎች፣ የገለባ እሳት፣ የጥፋት እሳት የሚያነዱ ሰዎችን ጠይቋቸው አንድ ጥያቄ፣ አንድም አይመልሱም። ከዛ በኋላ ፊታቸው አይቆም። የኢትዮጵያ ሰብአዊ መብቶች ኮሚሽን በዋና ኮሚሽነርነት የሚመራ የምትመራ ሌላ እንድትሰቡ እስኪ እጩ ጠቁሙ ነው። ኢትዮጵያ ሰብአዊ መብቶች ኮሚሽንን በዋና ኮሚሽነርነት የሚመራ የምትመራ እጩዎችን የመጠቆሚያ ዘዴ ይፋ ተደረገ። Please እባካችሁ እዚህ ጋር የምትሰሙኝ ሰዎች ካላችሁ ይህንን ችግር እንትን የሚልን ሀቅን የሚደግፍን ሰው ጠቁሙ እስኪ። ለምን ከመጠቆም ጀምረን እንሳተፍ። አሁን በጣም በጣም የበጠበጠንና የባርነት ተልኮ ነው እየፈጸመ ያለው። ሰው ከሞተ በኋላ አስከሬን እየቆጠረ ሪፖርት እንትን ያለ ሌላ እልቂት የሚቀሰቅስ አይነት ምንም ፋይዳ የማያመጣ ባይኖር ሁሉ የሚሻል የሚባል ተቋም ሆኖ ነው ያለውና ወይ ከኖረ በደንብ ደህና ሰው እንዲመራው ሀቅን የሚኖር ሰው እስኪ ጠቁሙ የሚል እዚህ ጋር እንትን ማለት እፈልጋለሁ። የህዝብ ተወካዮች ምክር ቤት የኢትዮጵያ ሰብአዊ መብት ኮሚሽን ዋና ኮሚሽነር የሚሆኑ እጩዎችን ህብረተሰቡ እንዲጠቁም ጥሪ አቅርቧል። እጩዎችን የመጠቆሚያ ጊዜው ከዛሬ ከህዳር 26 2017 ዓ.ም ጀምሮ እስከ ታህሳስ 10 ቀን 2017 ዓ.ም ድረስ ነው ተብሏል። ሰብአዊ መብቶች ኮሚሽን ዋና ኮሚሽነር እንዲመራ በአዋጅ የተደነገገ ሲሆን ዋና ኮሚሽነር የሚሆን ጥቆማ እንዲደረግበት ኮሚቴ ማቋቋሙ የሕዝብ ተወካዮች ምክር ቤት ተናግሯል። ላለፉት ዓመታት የኢትዮጵያ ሰብአዊ መብቶች ኮሚሽንን በኮሚሽነርነት የመሩት ዳንኤል በቀለ ስልጣናቸውን ከወራት በፊት መልቀቃቸው ይታወሳል። በዚህም መስሪያ ቤቱ በምክትል ኮሚሽነሯ ራኬብ መሰለ በተጠባባቂነት እየተመራ ነው። እጩዎችን የመጠቆሚያ አድራሻ ከላይ እንትን የሚል ነው። እነዚህ እንትኖችን post አደርግላችኋለሁ community ላይ፣ YouTube community ላይ post አደርጋለሁ። እዛ ጋ please ደህና ሰው በመጠቆም እስኪ የሆነ ነገር እንበል፣ የሆነ ተሳትፎ ብናደርግ፣ ሀቅን በተለይ ሀቀኛ ቅንና ታማኝ የሆነ ሰው፣ ሁለት መሰረቶች፣ ቅን የሆነ ነገሮችን በበጎ የሚረዳ፣ ለመማር ለማወቅ የሚረዳ አስተዋይ፣ ከዛ ታማኝ የሆነ በሰጡት አደራ ላይ አማና ላይ ታማኝ ሆኖ የምናገኘው መሆን አለበት። እኛ አሁን ያጣነው ቢኖር ቅንነትን በትዕቢትና በጉራ በእኔነት በሽታ የመቀየርና እንዲሁም ደግሞ ታማኝነት የተሰጠውን አደራ ስልጣኑን ክብሩን ሁሉ እየሸጠ በውርደት ላይ የሚሄድ አይነት ነው። ለዛ ነው ጥቂት ሰዎች ላይ አተኩረው እንደኛ ለምን አልሆኑም ብለው ጠቅላይ ሚኒስትር ዶክተር አብይን ጨምረው እንደነሱ በሽታቸውን ለማውረስ ሌት ተቀን እንዲህ ሲዘምቱባቸው የምታዩት ማለት ነው። ሌላኛው ዋና ብትሆንም ባትሆንም አይነት ብላችሁ check እንድታደርጉ ነው። አስፋው አብርሃን መሰለኝ ከቴሌግራም ቻናሉ ላይ ነው ያገኘሁት፣ ከአስፋው አብርሃ ከሚባል ወንድማችን ማለት ነው። መረጃ DDR በሱዳን ወይም ሀሸባ ነው ማለት ነው። ወያኔ ሰሞኑን ሱዳን ውስጥ ለአልቡርሃን ሰራዊት ተቀጥረው እየተዋጉ ከሚገኙ ታጣቂዎች መካከል በእድሜና በጦር ጉዳት ሳቢያ የ mercenary ተልኳቸውን፣ የሚሽነሪ ወይም እንደዛ እንደማለት ነው፣ ተልኳቸውን ሊወጡ የማይችሉ ጥቂት ታጣቂዎችን በፕሪቶሪያው የትጥቅ ማስፈታት ማዕቀፍ DDR ውስጥ በማካተት ተራና ቀሽም ድራማ ሀሽባ በሚባለው የሱዳን ጠረፍ ከተማ ውስጥ መስራቷን ሰምተናል። በዚሁ መሰረትም ትጥቅ ይፈታሉ የተባሉ ታጣቂዎች አሻራቸውን እንዲሰጡ ተደርጓል ተብሏል። ታዲያ አሻራቸውን ብቻ አይደለም የሰጡት። ከመቀሌ የተላለፈው ሌላው ተልዕኮ ደግሞ እንዲወጡት የታዘዙት ማለት ነው። ከመቀሌ የ DDR ሪፎርሙን ስትሞሉ የትውልድ ቦታችሁን በወልቃይት ጠገዴ ውስጥ ከሚገኙ ወረዳዎች፣ ከተማዎች፣ ቀበሌዎች መካከል ውስጥ እየመረጣችሁ እንድትሞሉ የሚል ነው። እንዴት ለምን ብዙ check እንድታደርጉ ነው። ይሄ በጣም በእያንዳንዳችን ላይ የሚብራራና ይሄንን ይዘን ነገሩን ለማጣራት ለመሄድ አንቂ እንዲሆን ነው። አሁን እንደዚህ ብዬ ያልኳችሁ እንዲህ ተብሎ ውስጥ ከሆነ ለምን ይሄ የተፈናቀሉት ይመለሱ አይመለሱ ከሚለው አሻጥር ጋራ እንደዚህ ኢትዮጵያዊ ለመሆንና እንደ ኢትዮጵያ የሚያስብ ሰው ከሆነስ ወልቃይት ወልቃይት የሚለው ቅዠት ለምንድን ነው ያለ ወጉ ወይም ያለ መጠን እንዲህ ሊጋነን የቻለውና እንዳለ ተረከብ እንዳለ እንደዚህ ሆን ተብሎ በሰላም ላይ ተጠቃሚ ሆኖ ለመቀጠል ከመሄድ ይልቅ የተገኘውን ሁሉ ለነውር የማድረግና ይህ ተቀብሮ የቆየ ነገር እንትን ለማስራት እንዲሁም ደግሞ መለስ ዜናዊ ጎጃሜ ነው የሚለው መጽሐፍ አዙሪትም እውነትም አዙሪት የአዙሪት መጽሐፍ መታተም ያ በራሱ ሌላ የሚያረጋግጠው ነገር ቢኖር እኛ ኢትዮጵያውያን በተለያየ መልኩ ተዋህደን አብረን የኖርን ለመለያየትም ለምንም ምንም የማይታሰብ መሆኑን የሚያረጋግጥ ነው። አውሬዎች የሚያወሩት ማለት ነው። ይህንን ወሬ የሚነዙ ሰዎች ደግሞ እኛን እንደ ዕቃ ስለሚቆጥሩ አይጠይቁም። ትናንትናም ዛሬም ብለው ስለሚያስቡ ነው። እኛ ደግሞ ከዚህ መማር ያለብን ይሄው እንደዚህ ነው። እኛን ስለሚንቁን በቃ እነሱ እንደፈለጉ ያወራሉ። ዛሬ እከሌ ሰው ነው ቢሉን ነገ ደግሞ ድንጋይ ነው ሊሉን ነው። ዛሬ ትናንትና መለስን እንደዚህ ነው ብለው የነበሩትን ዛሬ ደግሞ ጎጃሜ ነው ብለው የሚቀለደውን ቀልድ አይተን ለካ ሁሉም ነገር በእኛ ለመጫወት ነው ወይ የሚል አጠቃላይ መረጃ ይዘን ነገሮችን በባለቤትነት ለመያዝ ብንሞክር ሁሉ የእናንተ አይደለም ነው እያሉ ነው። መንግስቱ የእናንተ አይደለም፣ ወታደሩ የእናንተ አይደለም፣ እከሌ የእናንተ አይደለም፣ ይሄ ክልል የእናንተ አይደለም፣ ይሄ ሃይማኖት የእናንተ አይደለም እያሉ ሁሉንም ከኛ ቀምተው ለእኛ መልሰው ለመቸርቸር የሚሄዱ ባለጌዎችን ማሳፈር አለብን። ራሳችንን መጠበቅ አለብን። ራሳችንን ነፃ ማውጣት፣ ራሳችንን ማዳን። ሌላኛው የኦሮሚያ ሚዲያ ኔትወርክ በገንዘብ እጥረት ሳቢያ ሊዘጋ በቋፍ ላይ ነው የሚል ነገር አለ። ኦኤምኤን ምን ሆነ? ምን ነበር የገቢ መሰረቱ? እነዚህ ሚዲያዎች ገቢ ባጡ ቁጥር ያልሆነ ነገር መናገራቸው የተለመደ ነው። ስለዚህ ምን ይዞ ነበር? ለምን ገቢ ሊያጣ ቻለ? ለዛ ነው ዘላቂውን ስኬት መሰረት ያደረገ አካሄድ በመሄድ ይህም ለሚዲያዎች ማሳሰቢያ እንዲሆን ነው። ያው ሌላኛው የሚዲያ ውህደት ደግሞ ተፈጽሟል። ፋና እንግዲህ ዋልታን ጠቅልሎ የጥምር ሚዲያ የሆነበት ሁኔታ አለ። በጎ ስሩ፣ በፍሬያችሁ የሚያምር ነገር እንዲሆን እንደዛ እንድታደርጉ እንትን እንላለን። ሌላኛው ኢትዮጵያ እንግዲህ የዓለም የንግድ ድርጅት አባል እንድትሆን አስፈላጊው ድጋፍ ሁሉ ይደረግላታል የሚል አንድ ሌላ መረጃ አለ። ይህንና መሰል ነገር ኢትዮጵያ አጠቃላይ መጪው ዘመን በጣም በጎ የሚመስል፣ በጣም ደስ የሚል ነገር እየሆነ መምጣቱን እንድንረዳና ለማሳወቅ ያህል ነው ይህንን መጠቆም የፈለግኩትኝ። በሁሉም ቦታ ላይ ሄደን ስማችንን ገጽታችንን በጥሩ የገነባን እንደሆነ በየትኛውም ላይ ሄደን እንትን የምንበታለን። Like ይሄ ከዩቲዩብ እና የተለያዩ social media ዎች ላይ ጨምሮ በኢትዮጵያ የሚታየው እይታ ምንም አይነት ክፍያ የሌለበትም አንዱ ይሄ ነው ይመስለኛል። በዓለም የአክሲዮን ምናምን ገበያዎች ላይ የ currency ዎች እንደዚህ እንደዚህ ብዙ ጥቅሞችም አሉት፣ ብዙ ጉዳቶችም አሉት። ስለዚህ ሁሉን ነገር ጥቅሙን በአግባቡ ለመጠቀም ጉዳቱንም ለመቀነስ የሚያስችል እውቀትና የቴክኖሎጂ sharing ሊኖረን ይገባል። እዛ ላይ አተኩረን እንድንሰራ እንጂ ይሄ እርስ በርሳችን መባላት ሊበቃ ይገባል። የትኛውም ቦታ ላይ እኛ ሀገር ያለው ነገር የሚያሳፍረው just cause የለው። በጣም በጣም ቀጥታ በግልጽ የሚታየው የጠላት አጀንዳ መፈጸምና መሳቂያ ነውር እንደሆነ ነው። ብሔራዊ አጀንዳዎችን ላይ አንድ ሆነን መቆም አለብን ይላል። ኢትዮጵያውያን ግጭቶችና ልዩነቶችን ከሚፈጥሩ አጀንዳዎች ይልቅ ብሔራዊ ጥቅምን በሚያስከብሩ አጀንዳዎች ላይ የጋራ አቋም መያዝ እንዳለብን ኡስታዝ ጀማል በሽር ገልጧል። ወንድማችን ኡስታዝ አዲስ አድማስ ነው ይህን የዘገበው። ኢትዮጵያ የአባይ ጉዳይን በተመለከተ ያላትን አቋም ለአረብ ሀገራት በአረብኛ ቋንቋ በስፋት በማድረስ የሚታወቁት ኡስታዝ ጀማል በሽር እንደ ሕዝብ ብሔራዊ የሆኑ አጀንዳዎች ላይ አንድ ሆነን መቆም አለብን ሲሉ ተናግረዋል። ኡስታዝ ጀማል ከኢትዮጵያ ፕሬስ ድርጅት ጋር ባደረጉት ቆይታ ግብፃውያን በመካከላቸው መከፋፈል ቢኖርም እንኳን በሀገር ጉዳይ ላይ ግን ያላቸውን አንድነት ጠንካራ መሆኑን በአጽንኦት ሰጥተው ተናግረዋል። ግብፃውያን በየትኛውም የስራ ዘርፍ ላይ የሚገኙ፣ ረጅም ዓመት ተፈርዶባቸው በእስር የሚገኙ ዜጎቻቸው ጭምር በሀገራቸው ጉዳይ ያላቸው አቋም አንድ ከመሆኑ በላይ ጠንካራ ነው። በጣም በጣም ይሄ ሊያስተምረን ይገባል ነው። የተበደለውም ያልተበደለውም እንዲሁ በሀገሩ ጉዳይ ላይ እንደ ተራ ነገር እያየ ለማፍረስ የምናወራውና የምንሰራውን ነገር የሚመክር ሀሳብ ነው ይሄ። ኢትዮጵያ የአባይ ውሃ ባለቤት ብትሆንም በዜጎች ዘንድ የሚሰጠው ትኩረት ሊሰራበት የሚገባው መሆኑንም አንስተዋል። በትምህርት ስርዓታችን ውስጥ ተተኪ ለሆኑ ትውልዶች ኢትዮጵያ ያላትን የውሃ ሀብትና የአባይን ውሃ የተመለከቱ ጉዳዮች ላይ ትኩረት ተሰጥቶ በመስራት ረገድ ያለን ተሞክሮ ደካማ መሆኑን በመግለጽም ይህ ጉዳይ ሊሻሻል እንደሚገባው ጠቁሟል። ኡስታዝ ጀማል በሽር ሀገርን ወክለው በአባይ ጉዳይ ላይ ኢትዮጵያ ያላትን አቋም በማሳወቅ በበርካታ የመገናኛ ብዙኃን ላይ በመቅረብና የራሳቸውንም ሚዲያ በማቋቋም በአረብኛ ቋንቋ በመሞገት ይታወቃሉ። አሁንም አሉ። ኡስታዝ ጀማል ያው ረጅም እድሜና ጤና እንመኛለን። በርታለን፣ ጠንክርልን። ብዙዎች የአንተ አጋሮችም ይብዙ፣ በገንዘብም በእውቀትም ባለው የሚያግዙት እንዲበዙልን ነው እዛ ጋር የሚመከረውን አሻጥር ከመጀመሪያው ጀምሮ እኔም በግሌ ያወቅኩትና የተከታተልኩት ከኡስታዝ ጀማል ስለሆነ ነው። በጣም እናመሰግናለን ኡስታዝ። ሌላኛው ቭላዲሚር ፑቲን ኢትዮጵያን አድንቀዋል ዛሬ ማለት ነው። የሩሲያው ፕሬዚዳንት ቭላዲሚር ፑቲን በ15ኛው የሩሲያ ኢንቨስትመንት ፎረም ላይ ባደረጉት ንግግር ኢትዮጵያ ባለፉት ዓመታት ያስመዘገበችው እድገት አስደናቂ ነው ሲሉ ነው የተናገሩት። እኛ እና እንግዲህ ይህን ንግግር በደንብ check አድርጉ። ፕሬዚዳንት ፑቲን በፎረሙ ላይ ከተለያዩ የዓለም ሀገራት የቢዝነስ ማህበረሰቦች ጋር ውይይት ያደረጉ ሲሆን አፍሪካ እና ሩሲያ ስላላቸው የጠበቀ ግንኙነትም ሰፊ ገለጻ ሰጥተዋል። በዚህ ወቅትም ኢትዮጵያ በፍጥነት እያደገች እንደምትገኝ ነው ፕሬዚዳንት ቭላዲሚር ፑቲን የተናገሩት። ባለፉት 10 ያስመዘገበች ነው የጠቀሱት። የዓለም ደቡባዊና ምስራቃዊ ሀገራት የኢኮኖሚ እድገት ፈጣን መሆኑን ጠቅሰው በዓለም አቀፍ ጉዳዮች ላይ የጎላ ተጽዕኖ እንዳለውም መናገራቸውን የዘገበው ስፑትኒክ የሚባል ነው ማለት ነው። ስፑትኒክ የሚባል ሚዲያ ነው የተናገረውና ይህንን የሚመስል እኛ አላስተውል ብንልም፣ ነገሩን ላለመርዳት እንትን ብንልም ይሄ ምልክት፣ ይሄ ንግግር ቀላል ቀላል እንዳይመስላችሁ። የኢትዮጵያ ትንሣኤ ይቀጥላል። ኢትዮጵያ እናሻግራለን። የምናሸንፈው እኛ ነን። እውነት ነው የሚያሸንፈው። የመጣንበትን check አድርጉ please። So እሱ ነገር ላይ ትኩረት እንድትሰጡ በጣም ማሳሰብ እፈልጋለሁ። Okay ወንድሜ ቸሩ፣ ሁሌም ለምታደርገው ነገር በጣም ነው የማመሰግነው። Member ነህ ሁሌም በጣም ሆኑ ጊዜ ጀምሮ ደግሞ በ super chat፣ super stickers ላይ አብረህን መጥተህ እያደረግከው ያለው ነገር በሙሉ በጣም ነው የማመሰግነው።
በወጣ ይተካ፣ ፈጣሪ አብዝቶ ይባርክ። አብረኸኝ ስላለ በጣም ነው ደስ የሚለኝ። እና አንዳንድ ቦታ ላይ የውሸት ትረካ ተሰርቶ፣ የውሸት የገጽታ ግንባታ ተደርጎ፣ በ social media ው ባገኙት አጋጣሚ ሁሉ የሀገራቸውን በጎ በጎ ዜና እየሰሩ፣ even if ይሄ artificial intelligence ንም እንኳን ለማስተማር ጥሩ አቅም የሚፈጥሩ አሉ በተለያዩ ሀገራት ላይ የምናየው። ዛሬ ግን ፕሬዚዳንት ፑቲን በዚህ ልክ ኢትዮጵያን ሲያደንቁ ብዙ ሰው እኔ በእንትኖች ላይ አላነሱም። ምናልባት ነገ ተነገ ወዲያ ሊያነሱ ሆነው ከሆነ okay፣ ግን ቀላል ነገር አይደለም ነው ዋናው። እና ከፑቲን ጋር የተያያዙ አንዳንድ እንትኖች ያወራ ነው አለ። እንዳልኳችሁ በጣም የተወደደ ሆኖ በጣም የተወደደ ነገር ደግሞ ተናግራችሁት ሰዎች ሳይጠቀሙ ጠላቶች ቀድመው የሚጠቀሙበት ከሆነ አለመናገር ሁሉ የተሻለ ስለሚሆን ነው እኔ ወደዛኛው እየመጣው እንደዚህ ለመቀነስ የሞከርኩት። በአጭሩ ግን ኢትዮጵያችን ትሻገራለች፣ ሀቅ ያሸንፋል። እኛ ራሳችንን ብቻ ታሪካችንን በብርሃን ለመጻፍ ከአሻጋሪዎች፣ ከበጎ ከሚሰሩ ሰዎች፣ ከአስተዋዮች፣ ቤተሰባችንን ጨምሮ ሀገራችንን፣ ሃይማኖት፣ ሁሉም ነገራችንን በበጎ የምናስመሰግን የምናስነሳ ጥሩ አምባሳደሮች እንድንሆን እንትጋ የሚለው ላይ ትኩረት ለመስጠት ነው እንትን ምለው። ያ እንዳልኳችሁ ነው። ያው እምነት ያለው ሰው ያምናል። ኢማን ማለት በእምነታችን አምላክን ፈጣሪን የምንወድ የምናምን ሰዎች ማንኛውንም ሰው የምናምነውና የምንወደው በዛ ልክ ስለሆነ በዛ መልኩ እንኳን እያየነው የመጣ ነው። የትናንትናውን በዚህ ሰሞን ብቻ የሆነውን እንደው እዚህ ኦሮሚያ አካባቢ ላይ እንኳን የሆነውን ነገር ወስዳችሁ በአማራ ክልል ላይም ያለውን የተወራውን እና በተግባር ደግሞ ሆኖ ያየነውን ያገኘነውን እያያችሁ የፍከራውና ቀረርቶ ማን ከማን ከዛና ከዚህ ተሰብስቦ በያለንበት ተስፋችንን እንድንቆርጥ ያለንን ሁሉ እንድናጣ የተሰራውን አሻጥርና ፈጣሪ ደግሞ አሻጋሪ መሪዎቻችንን ሰጥቶ ያሻገረንን ነገር ማስታወስ በቂ ነው። እና እኛ ደግሞ ገብተን ዛሬ በባለቤትነት ብንሄድ ፖለቲካው የእውነት ፖለቲካ ፓርቲ ሲቋቋም እያንዳንዱን ነገር ሳንፈትሽ የማንገባበት እንደሆነ፣ ሚዲያም አሁን like ማድረግ ይሄ subscribe ምናምን የሚባለው ነገር እንትን profile አለው። አሁን ይሄን ዩቲዩብ ይሄ ሰው ምንድን ነው ዓላማው የሚል profile ያለው ምናምን ምናምን እንደዚህ ብዙ ነገር ያለው እኔ አሁን ሰዎችን ስከተልና በእንደዛም አይነት ሆኖ እንዳንሳሳት ብለን ብንጠነቀቅ ምንም ችግር የለውም። ግን ተስፋ መቁረጥ የሚባል ነገር የለም። የመጣነውን መንገድ ማስታወስ ነው። ይሄ ትብብራችን፣ ይሄ ቀና አስተሳሰባችን ከያለንበት ቦታ የትኛውም ዓለም ጫፍ ላይ ሆኑ አብሯችሁ ካለ ሰው ጋር በበጎ መትጋት ሁልጊዜ ስንቅ ነው የሚሆናችሁ። የምናሸንፈው በእንደዛ አይነት መልኩ ስለሆነ የግብፅን ምን ሆነ ሌሎች ተሞክሮችን የምታውቁት ነው። የጥረታቸውና ልፋታቸው በሙሉ ከንቱ እንደሆነባቸው ከጩኸታቸው መስማት ትችላላችሁ። በተለይ በሶማሊያ በኩል የነበረውን ድባብ የኢሳያስና ምናምን ነገር ነገ ተረጋግተን የምንሰማበትና ታሪኩን የምንተርክበት ጊዜ ስለሚመጣ ያኔ እናወራዋለን እንጂ በጣም ያላደረጉት ነገር የለም። እኛን ለመጉዳት ለማጥፋት እየቻሉ አዝነው የተውት አንድም የጥፋት እቅድ የለም። ብታምኑም ባታምኑም እዚህ ላይ ማን ማን እንደሚሳተፍ ከእናንተ ጀምሮ ነው። ከእናንተ ጀምሮ ብዙ ሰዎች አሉ። ብዙ በጸሎትም በምንም በየትኛውም ቦታ ላይ የሰፈር አካባቢ ሚሊሻ ሰዎች አሉ። የሚሊሻ አባላት አድማ ብተናም እንደዚህ ይባሉ። አካባቢውን መንጥሮ ማን ምን እንደሚያደርግ ታሪካዊ ነገሩን ሁሉ በማውጣት የመከላከያ ኦፕሬሽን የተሳካ እንዲሆንና በትክክልም ኢላማውን እንዲመታ በማድረግ ብዙ ዋጋ እየከፈሉ ያሉ አመራሮችም አሉ። ጥቂቶች ሌቦች ለማስመታት እንደዛ እንደዛ ቢሉም ያንን እያሸነፈ የሄደው መከላከያ ሰራዊትም ሆነ ክልሉ መንግስታት እዛ መሀል ላይ ሆነው የሚሰሩ ልጆች ስላሉ ነውና በጣም የሚመሰገኑ በጣም የምናጀግናቸው ብዙ ልጆች አሉ። በዛም ይሁን በዚህ ሰላምን እንውደድ፣ እንድንሻገር እንስራ። ከቆረቆረን አንድ ነገር በእርግጥም ያ ነገር እንዲፈታ እንስራ። የኛ ተሳትፎ እንዳንከስር ሰምተን ስናበቃ ያየነውን ነገር በማሻገር ድሮ እንደዛ ሆነ ከተባለ ዛሬ ላይ የኛ ታሪክ ምን ተብሎ ሊተረክ ነው? ራሳችንን በምንድን ነው የምናሻግረው? ትልቅነታችንስ የሚለካው ምን ስናደርግ ነው? ወቃሽ በመሆን፣ ጠብ በመንዛት፣ ጥላቻን በመስበክ የቱን ነው? የትኛው ላይ ነው የኛ ታሪክ ሊጎላ የሚችለው? ወይስ እኛ እንድንሆን የምንፈልገው የቱን ነው? እና ከዛ እንውጣ። አትራፊ ሁሉ ወገናችን፣ ሁሉ ሀገራችን፣ ሁሉም ሰው የኛ፣ ሁሉም ሀብት የኛ እንዲሆን የሚያደርግ ሰብዕናና ማንነት መገንባት እንጂ አጥራጥሮ መጮህ፣ ማንነታችንም በሙሉ ለሰዎች ሰጠን የሰው መጫወቻ መሆን እሱ አይጠቅምም። ደግሞ ቀምሰነዋል። ስለዚህ የኢትዮጵያ መሻገር እንትን እንበል። እነዚህ ቆሞ ቀር የሆኑ ሰዎች የሚጫወቱበት ዘመንም ያብቃ። የእኛ ተሳትፎ በበጎ ይሁን። አደራ የሰብአዊ መብት ኮሚሽነር ምናምን ላይ ጠቁሙ ተብሏል። ጠቁሙ የምትችሉ ሰዎች ማለት ነው። እኔ format ኡን እዚህ community ላይ ዩቲዩብ ላይ post አደርጋለሁ። አሁን እንትን ካልኩ በኋላ ያው እንትን ካል እንጠቁማለን። ራሳችሁንም ቢሆን ጠቁሙ። እኔ መስፈርቱ ምናምን አላውቀውም እንጂ ቢያንስ ይሄ ግትርነት አለ። ሀቁን ይዞ የመገተር አይነት ባህሪ ሊኖር ይችላል። እኔ ጋር ቢኖር እሱ ነው። በአሁኑ ሰዓት ላይ ያመኑበትን ነገር እስከ ሞት ድረስ ዋጋ ከፍሎ ማስቀጠል ማጽናት፣ እሱ ነገር ሊኖር ይችላል። እንደዛ አይነት ነገር ያላቸውን ሰዎች ጠቁሙ፣ የምትችሉ ሰዎች አደራ ማለት እፈልጋለሁ። ችግሩ እንዲፈታ እንፈልጋለን። ኢትዮጵያ እናሻግራለን። ምንም ይባል ምንም፣ ይፍጠን አይፍጠን ነው ጉዳዩ። በዛ ነገር ላይ የኢትዮጵያ ትንሣኤ ይቀጥላል። ምንም ይሞከር ምንም የምናሸንፈው እኛ ነን። የሚሞክሩትን ሁሉ ቀድመን እንደዛ አይነት ነገር አለ። ደግሞ እዚህ ጉባለች ላይ ያለው ነገር just በጣም እንትን ባይልም አጋነን መናገር አንፈልግም፣ ግን የሚሆኑት እያንዳንዱ ነገሮች ይታወቃሉ ማለት ነው። ስለዚህ ሀቅን እስከያዘ ድረስ ይሄን መንግስት ፊቱ አትቆሙም። ሀቀኞች ያሸንፋሉ፣ ዘመናቸው የነሱ ነውና። ሰሜን ኮሪያና ደቡብ ኮሪያን ከጦርነት ቀጠና ተብሎ ሌላ ሰራዊት ያሰፈሩበትንም ቢሆን እኛ እኔና እናንተ ኢትዮጵያውያን አስታርቀን ኮሪያዎችን ፍቅራቸውን እንዘራለን፣ ድንበር አበጅተን ልዩነታቸውን እውቅና ሰጠን እዛ ጋር የጦር ሰፈር አስፍሮ መሄድ ሰላም አምጪነት አለ። አንድን ህዝብ ለሁለት ከፍሎ መሀል ላይ የጦር ቀጠና አስቀምጦ ከዛ በኋላ እንደዚህ ማለት እሱን ሁሉ የመቀየር በዓለም እውነት ላይ ከፍተኛ ተጽዕኖ የሚያሳርፍ ሀገር ነው ያላችሁ። እኔና እናንተ just መነካካት ስንፈልግ እስከዛ ድረስ የረቀቀ ነውና ዛሬ ላይ ቢወራ ቀልድ የሚመስል ነገር ስለሆነ ነው በደንብ ማናወራው። Anyway ሀቅ ነው የሚያሸንፈው፣ የምናሸንፈው እኛ ነን። ኢትዮጵያ ትቀጥላለች። ከሰባቱ ሀያላን ሀገር ኢትዮጵያ አንዷ ትሆናለች። የሚሆነው ይሄ ነው። ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር። ተባረኩልኝ። አብራችሁ ስለነበራችሁ በያላችሁበት የምትደክሙበት የምትለፉበትን ነገር ሁሉ ፈጣሪ አብዝቶ ይባርክ። ስኬታችሁ በበጎ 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 ተከውኖ ለማየት ያብቃን። በሀገራችን ላይ ያሉ አረሞችን በሽታዎችን ሁሉ ፈጣሪ ጠረግረግ አድርጎ ሸክፎ አሻግሮን እሱ አዳነን። ያዳኑንም ያሻገረንም ፈጣሪንም እህት ወንድሞቻችንንም መሪዎቻችንን ሁሉ እያመሰገን ጀግኖቻችንን እውቅና ሰጠን። ሌላ ብዙ ጀግኖች እንዲፈጠሩ እድል ሰጠን። ከዚህ ሰጣ ገባና መበጣጠስ ከጠላቶቻችን የእጅ አዙር ቅኝ ግዛት፣ ዘመናዊ ቅኝ ግዛት ማለት ነው፣ ራሳችንን ነፃ አውጥተን ማንም አበላሸው ቢባል እኛ አስተካከል ነው የሚል ታሪክ ጽፈን እንድናልፍ ፈጣሪ ይርዳን እላለሁ። ተባረኩ። ሰላማችሁ ይብዛ። ደህና እደሩ። ያው የነጋ ቢሆንም ደህና እደሩ ነው የሚባለው። ሰላም ቆዩኝ። አመሰግናለሁ።